በፍልስፍና ትምህርት ለበርካታ ዓመታት ሳስተምር ቆይቻለሁ። በውስጤም ባለኝ ሰዎችን የመርዳት ራዕይ አንድ ትልቅ ፕሮጀክት ነድፌያለሁ። ለዚህ ፕሮጀክት መሳካት ደግሞ ካላችሁት የፍልስፍና ተማሪዎች መሃል እናንተን ሁለታችሁን በረዳትነት መርጫችኋለሁ።
የፕሮጀክቱ ዓላማ ምንድን ነው?
ራስ ወዳዶች፣ ከሃዲዎችና የመሳሰሉት የመልካም ሰዎችን ሰላም የሚነሱትን ለይተን መልካም የሆኑ ሰዎችን ለመርዳት።
ሰሌ፣ ማመልከቻውን ከማስገባት በፊት በጣም ብታስብበት ጥሩ ይመስለኛል።
አስቤበታለሁ። ያሰብኩትን በሰላም ለመጨረስ ደግሞ የግድ ይህን ዓመት withdrawal ከመጠየቅ ሌላ ምርጫ የለኝም።
ምን ልታዘዝ?
ቡና።
ማኪያቶ።
ግን እኮ ያልከኝ ጉዳይ withdraw እስከ ማስጠየቅ የሚደርስ አይደለም።
ከዚህ ሌላ ምንም ምርጫ የለኝም።
ቆይ ትምህርትን ማቆምህንም father ያወቁለትስ?
እስከማውቀው ይሄ የኔና ያንተ ሚስጥር ነው። አንተም ያወቅከው ማወቅ ስላለብህ ብቻ ነው።
በጭፍን አታስባ። ሚስጥር ሆኖ የሚዘልቅ ምንም ነገር የለም። በተለይ ደግሞ father ካወቀ።
ጥላሁን፣ አንተን የሚያስጨንቅ የአንተ ጉዳይ ብቻ ነው። Okay? ይልቅ ለምን ማታ እዛ ቤት አናመሽ?
አልሄድም።
ለምን?
ምናልባት እንዳንተ በመመረቂያ ጊዜ withdraw ለመጠየቅ ላለመገደድ።
ቀለድክ ማለት?
የምሬን ነው። አንተን ብሎም ከ grade መውረድ withdrawal እስከ ማስጠየቅ ያስደረሰ እዛ ቤት የተጠናወተ አባዜ ይመስለኛል።
እየተሳደብክ ነው።
ስድብ እንዳልሆነ ልቦና ያውቀዋል። እኔ ግን አይደለም ዛሬ እስከ ወዲያኛው ያንን ቤት እግሬ አይረግጥም።
ምን አለ ይሄን ሲጋራ ብትቀንሰው ሰሌ?
ገና ሁለተኛ እኮ ነው። የምር ሁለተኛ። ደግሞ እድሜ ላንቺ ከፓኬት ወደ ቁጥር አስገብተሽኝ።
ገና አስታውቃለሁ። እኔ የምልህ እና ዛሬ ብቻ ነው ጓደኛዬ የት ሄዶ ነው?
እዚህ ቤት ለመምጣት የግድ withdrawal መጠየቅ አለብኝ ብሎኝ።
ይሄ የዩኒቨርሲቲ ቋንቋ ከኔ ጋር ያግባባ ነው። የሚገባኝ ቋንቋ ንገረኝ።
እዚህ ቤት ለመምጣት ከዩኒቨርሲቲ መልቀቂያ መጠየቅ አለብኝ።
እዚህ በመምጣታችሁ ተባረራችሁ እንዴ?
ሰላምዬ፣ አሁን አይገባሽም። ብቻችንን ስንሆን እነግርሻለሁ። እሺ? እንዴ?
ሰሌ ትጫወትብኛለህ አይደል? ውሸታም።
ሰላምዬ፣ ውሸቴን አይደለም። አልመጣም ብሎኝ ነበር እኮ።
ቆይ አላየንም ይዤ ነው።
አይ። አይ፣ አልመጣም ብላለህ።
አንቺ ልጄን ቡና ቆይ አራረፍሽ።
እሺ እትዬ።
ይሄ ልጅ በደህና ነው የጠፋው?
ሰሞኑን ፈተና ላይም አይደለም፣ እዛው ትምህርት ቤት ከጓደኞቹ ጋር ሲያጠኑ እኮ ነው የሚያድሩት።
ከሆነ መልካም።
ሰብልዬ እስኪ ለማንኛውም ደውይለት።
እሺ።
ማን? ሲስተር ናት የምትፈልገው።
ይጠራል፣ አያነሳው።
ይጠራል፣ አያነሳውም።
አዎ፣ ግን ጥናት ላይ ስለሚሆን የጥሪ ድምፁን አጥፍቶት ሊሆን ይችላል።
እሺ።
ታዲያ ለምን አላናገርካት?
እዚሁ የማንሳት ፈርቼ ነው።
ሰዓት ደርሶ የግቢ በር ሳይዘጋ እንሂድ።
ጥሌን ያድራሉ። አንተ ሂድ።
አታድርም። Dorm የምናወራው ጉዳይ ስላለ እንሂድ።
አልሄድም። ከዛሬ ጀምሮ ሰላማዊት አንድም ሌሊት የሌላ ሰው እንድትሆን አልፈቅድም። ስለዚህ አንተ ሂድ ያለ
ሰውዬ ልጅቷ ሰዋ መሆኑን ዘነጋው ልበል?
ስለ ስራዋ ከአንተ ጋር ማውራት አልፈልግም። ይልቅ ግቢ ሳይዘጋብህ ተነስ።
Okay, good night።
እና በዚህ ምክንያት ነው withdrawal የጠየቀው?
ፕሮፌሰር፣ የማውቀውን ነው የነገርኩት።
አሁን የት ማግኘት እንችላለን?
ተቀጣጥረናል፣ ይመጣል።
ይመጣል?
አዎ።
ጥሩ። ለብቻው ማናገር ስለምፈልግ ነው።
ያው ከሱ ጋር ጥሩ ቅርርብ ስላለዎት ከልጅቷ ጋር ያለውን ግንኙነት ማስቆም ይቻለዎታል።
በቅድሚያ ሁኔታውን መረዳት ይኖርብናል።
ፕሮፌሰር፣ ልጅቷ እኮ ሸርሙጣ ናት።
እንደዚህ አይባልም ጥላሁን። ለማንኛውም በአድራሻው እኔ ደውዬ አናግረዋለሁ።
ምነው ሰልዬ ፊትህ ግን ጥቁርቁር አለብኝ እኮ። ተው አንተ ልጅ ተው፣ ደህና አይደለም እንዴ?
ፈተና ላይ አይደል እንደ ያሉትማ።
ይኸው።
አንድ 200 ብር ጨምሪለት እንጂ የማይበቃውን ሰብለ ጨምሪለት። ምን ነው የፀጉርህንስ አንድ መላ ብትለው ምን ነው እንደዚህ እንደ በሽተኛ እኮ ነው ያስመሰለህ። ምን ነው ሰልዬ፣ ምን ነው?
ከፈተና በኋላ ትቆርጠዋል።
አሁን እንደዚህ ጊዜ አጥተህ ነው?
እንካ።
ማሚ በቃ ቻው።
ኧረ ቀስ በል አንተ ልጅ አትጣደፍ። እንዴ ይሄ ልጅ በደህና ነው ብለሽ ነው?
ቆይ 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 እናንተ እንደውም አሪፍ ሀሳብ መጣልኝ።
እሺ ትንሿ ለምለም ምን ሀሳቡ?
ለለምለም ነግረናት ሰሌ ትምህርቱን እስከሚጨርስ ድረስ አንድ ቬርጎ ይለቀቅላቸውና እስኪቋቋም ድረስ እኛም ቢሆን ድጎማ እያደረግንላቸው ትዳር ቢጀምሩ።
አሪፍ ሀሳብ ነው።
በይ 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 እኔ ለቀቅ አድርጊና እዚያው ለምለምሽ ላይ እሺ።
ምን ነው?
ለምንድን ነው ለፕሮፌሰር የነገርካቸው?
ያው የረዳው መስሎኝ ነው። ደግሞ ራሳቸው ነው እዛ ድረስ መጥተው የጠየቁ።
ቢጠይቁስ ታዲያ? ለማንም ምክንያቴን እንዳትናገር የነገርኩ መሰለኝ አይደል?
አዎ። ግን ያው ሀሳብን ቀይረህ ትምህርትን እንድትጨርስ ካለኝ ፍላጎት ነው እንጂ ለሌላ አይደለም።
እሱ አንተን አይመለከትም። ትምህርቴን የምቀጥለው ሰላማዊትን የኔ ሳረጋት ብቻ ነው።
ትምህርትን ማቋረጥን father ያወቁለት ምን ሊፈጠር እንደሚችል እወቅ።
የማንም ማወቅ አለማወቅ አይደለም በእኔ ውስጥ አስጨናቂው ጥያቄ።
ለቤተሰብማ ግድ ልትጨነቅ ይገባል እንዴ። 4 ዓመት ሙሉ አንተን ሲያስተምሩ ቆይተው ፍሬን ለማየት ሲጓጉ እንዴ ለማንም ሸርሙጣ ብለህ
በቃ በቃ። እሺ።
ከቅርበታችሁ አንጻር ግን ማታ ፕሮፌሰርን ብታገኛቸው ደስ ይለኛል።
እያንዳንዱ ምሽት ከሷ ውጪ ጊዜ አይኖረኝም።
ሰላም ነይ።
እነ ይድነቃቸውን ታዘዣቸው። አዎ። አዜብ፣ ሂጂና ሰለሞንን ታዘዥ።
እሺ።
ሰላም ወይ?
የሚጠጣ
ቢራ አምጪ።
የት በኩል ገባክ?
በበሩ ነው።
ስትገባ ላይ
አዎ፣ ስራ ላይ ስለነበርሽ አላየሽም። ቁጭ በያ ታዲያ።
ቀምጥም ከሰው ጋር ነው።
ያው እኔ በተደጋጋሚ ከልጅቷ ጋር ያለውን ግንኙነት እንዲያቆም ነግሬዋለሁ።
ወይኔ እኔማ ልጄን ጠንቅቄ ያውቀዋለሁ። የገፋፋው ሰው ሳይኖር እንዲህ አይነት ቦታ ላይ እንደማይገኝ እርግጠኛ ነኝ።
ቆዩ እስቲ አግኝቼው መላ እፈጥራለሁ።
በመጀመሪያ ሳይሆን ነበረ እንጂ አሁን መስመሩን ከሳተ በኋላ
ግድ የለም፣ ከእኔ ጋር ስለምንደማመጥ ቀርቤ ያናግረዋለሁ።
ፕሮፌሰር፣ ልጅቷ እኮ ከማንም ጋር የምትማግጥ ሸርሙጣ እኮ ናት።
ጥላሁን፣ እንዲህ አይባልም ብዬ ከዚህ በፊት ነግሬሃለሁ። እናም የእሱን ሀሳብ ከተረዳንና መላ ከተፈጠረ እምቢ እንደማይል አምናለሁ።
ታዲያ ይሄንን ለመምህሩ ለምን አልተናገርክም?
አይ መጀመሪያው እኔ ቀይረዋለሁ ብዬ ስላሰብኩ ነው።
አብሬው እያጫፈርኩ ነው አትልም?
ግድ የለም፣ በቅድሚያ ሀሳቡን እንረዳው። እርሶም ባይቸኩሉ መልካም ነው።
ፕሮፌሰር፣ ከአሁን በኋላማ ለውጥ አይበታለሁ ማለት ዘበት ነው።
በመነጋገርና በመቀራረብ የማይለወጥ ነገር የለም። ስለዚህ እኔም ወደ ጥሩ ደረጃው ለመመለስ እሞክራለሁ።
እሺ።
መግባባት የቻልን አይመስለኝም።
እንዴ?
በዚህ ሰዓት ስለምንም ነገር መናገር አልፈልግም። ለዛሬ መሄድ ትችላለሽ። ከነገ ጀምሮ ግን ይሄ ልጅ እዚህ ቤት እንዳይደርስ አድርግልኝ።
ማንን ነው?
ማንን እንደልሽ? የቀን በቀን እየመጣ ስርሽ የሚወሸቀው ነው።
እንዴ እንዴት አትድረስ ይባላል?
ማለት ካቃተሽ እኔ እለዋለሁ። በተረፈ ስራሽን ወይም ተራ ወጠጤሽን ትመርጫለሽ።
ምን አደረገ? እንደ ማንኛውም ደንበኛ እየጠጣ አይደል እንዴ ሚስተና?
ስለ እሱ አንቺ አትነግሪኝም። ሰማሽ? ለስራ እንጂ ለትዳር አይመስለኝም የቀጠርኩሽ። ስንቱን ሀብታም እያስከፋሽ ከዚህ ጭንቅላት በቀለም ከደነዘዘ ተራ ወጠጤ ላይ ተለጥፈሽ ስራዬን እያበላሸሽ መሆኑ ይገባሻል?
እሺ በቃ ነግሯል።
ከዚህ በላይ ግን አልታገስሽም። ምን ነው ሸርሙጣ መሆንሽ ተረሳሽ? ጭራሽ ቡና ቤትነት ተረስቶ ኮሌጅ መሰለ እኮ።
እሺ አልኩ እኮ እንዴ። ሌላው ንግግር ደግሞ አስፈላጊ አይመስለኝም።
ካላልሽ ደግሞ ውልቅ ትያለሽ። ለቤቴ ድምቀት ፍርጥ ነሽ ብዬ ባባብልሽ ራስሽን የከተማችን ኮከብ ሸርሙጣ አድርገሽ ትሾሚብኛለሽ።
እንዴ ለምለም
በቃሽ ነው ለምለም። ለዛሬ መሄድ ትችላለሽ። ከነገ ጀምሮ ግን ምርጫ የራስሽ ያሽ።
እየተሰቃየ በትዕግስት የምታዛልቀኝ አይመስለኝም።
ምክንያትሽ ግን ይሄ አይመስለኝም። አታፈቅሪኝም ማለት ነው?
ማፍቀሬን ባልነግርህም ታውቀዋለህ። ቢሆንም የከፋ አደጋ ውስጥ ከመግባታችን በፊት መለያየት ይኖርብናል።
የምታፈቅሪኝ ቢሆን የሚከፉ ነገሮችን አትሸሽም ነበር። ሰላምዬ፣ እመኚኝ፣ እኔ ለእኔና ለአንቺ የሚሆን ገንዘብ አላጣም። ብቻ አንቺ እሺ በይኝ፣ አብረን መኖር እንችላለን።
ችግሩ ይሄ አይደለም። ለአንድ ህይወቴ ሰስቼ መች ሆነና።
ከኔ ሌላ የምትሰስችለት ሰው አለ?
የሙት ወላጆቼን አደራ መጠበቅ እንጂ መብላት አልፈልግም።
ማለት?
ለቤታችን የመጀመሪያ እኔ ነኝ። ሁለት እህትና አንድ ወንድም አሉኝ። ከወላጆቻችን ሞት በኋላ ሊረዳንና ለቁም ነገር ሊያበቃን የሚችል አንድም ሰው አልነበረም። በቤታችን ውስጥ የሚላስ የሚቀመስ እንኳን የምናጣበት ቀኖች እጅግ በጣም ሲበዙ የቀን ስራ እየሰራሁ እህትና ወንድሞቼን ለማስተማርና የተቻለኝን ሁሉ ለማድረግ ሞከርኩ። አይደለም በአግባቡ ሊማሩ በልተው ሲጠግቡ ላይ አልታደልኩም። ስለዚህ እኔ ገላዬን ሸጥኩ። ትምህርቴን አቋርጬ ወደ አዲስ አበባ መጥቼ ሸረሞጥኩ።
በቃ ሰላም፣ በቃሽ።
ሰለሞን፣ ለፍቅር ብዬ ደግሞ ነፍስ ያላወቁ ህፃናትን በጨቅላነታቸው ጎዳና ላይ እንዲወጡ አልፈልግም። በህይወቴ ለመጀመሪያ ጊዜ ያፈቀርኩት ወንድ አንተ መሆንህን እወቅ። ግን ምን ላድርግ ሰሌ? ስለዚህ ስራዬን በሰላም ሰርቼ እንድኖር አንተም እዛ ቤት መምጣትህን አቁም።
እነሱን መርዳት ብንችል አንቺ ከዛ ስራ ወጥተሽ ከኔ ጋር አብረሽኝ ትኖሪያለሽ።
በጣም አዝናለሁ ሰሌ።
እንደሱ ማለት አይደለም ሰላም፣ ተማመኝብኝ፣ ይህን ማድረግ እችላለሁ። እሺ።
ከሆነልህ ሞክር፣ ግን አይመስለኝም።
ይሆናል ይሆናል ሰላምዬ።
ከሴተኛ አዳሪ ጋር
ከጥላሁን ጋር ከሆነ ልናነጋግራት ነው።
እኔ ነኝ ማናግራት። እቺ መድረሻ ቢስ አቅሟን እንድታውቅ አድርጌ እነግራታለሁ።
እባክህን አባ፣ እኛ ሄደን ቀስ ብለን ብናናግራት ይሻላል።
እኔ አናግራታለሁ።
ይሄ ባለ እኮ የሚሆን ነገር የለም አይሉ። አንተ በዚህ አይነት ነገሩን ሁሉ ታበላሸዋለህ። ባይሆን እኛ ሄደን ካልተሳካልን አንተ ደግሞ ትሄዳለህ። አይሻልም?
እሺ፣ ልጄ ላይ እንዳትደርስ አስጠንቅቃችሁ ንገሯት።
እሺ እንነግራታለን። ይህ ልጅ የጓደኛ አንቺ መሆንሽን አውቀናል። ስንት ዓመት የለፋበትን ትምህርቱን የሚያቋርጠው በአንቺ ምክንያት እንደሆነ ሰምተን ነው ልናናግርሽ የመጣነው።
ትምህርቱን አቋርጥ?
ምክንያቱ አንቺ ነሽ።
እኔ ምን ማድረግ እችላለሁ?
እዚህ እንዳይደርስ አድርጊ።
አፈቅረዋለሁ እኮ።
ሰላምዬ፣ ቤተሰቡ ተረብሿል።
የመመረቂያው ጊዜ ላይ አንቺም ሲሰናከል ማየት የሚያስደስትሽ አይመስልም።
እባክሽ ትምህርቱን እንኳን እስኪጨርስ እባክሽ
ተነሽ እባክሽ፣ የተቻለሽን ያህል እርጃቸው።
እሺ በቃ።
ዛሬ በጣም ደስ ብሎኛል። ህልሜ ሊሳካ ነው መሰለኝ።
የትኛው ህልም?
አንቺን ስራ ወጥቼ የራሴ የብቻ የማደርግበት ግን አይገርምሽም? የፈጣሪ ነገር ሰላም ነው። ትላንትና እንደዛ ተጨናንቀን ዛሬ በተአምር ገንዘብ የሚያስገኝ ስራ ሲገኝ ምን ነው ሰላም እየዘጋሽኝ እኮ በደስታ ተንቀዠቀዥኩብሽ መሰላል።
ለመሆኑ ስራው ምንድን ነው?
ልጆቹን ማስጠናት። የሚገርምሽ በጓደኛዬ በኩል 7 ህጻናቶችን አገኘሁ። ደስ አይል? ምን ነው ሰላምዬ፣ ስራውን ንቀሽው እንዳይሆን ብሩ ቀላል እንዳይመስልሽ። በአንድ ልጅ እኮ በሰዓት ከ40 እስከ 50 ብር ይገኛል። በዛ ላይ ደግሞ የተለያዩ ፖስተሮችን ለጥፌያለሁ። ስለዚህ ብዙ ልጆችን ማግኘት እንችላለን። ታዲያ እንኳን ለአንቺ እህትና ወንድሞች ለሌላ ሰው አንተርፍ። ሰላምዬ፣ ደስታሽን ልትደብቂ ፈልገሽ ነው? እንዲሁ የሆንሽ እንደው ጉረኛ ነገር ነሽ።
ቆይ ትምህርትስ?
ያው በትርፍ ጊዜ ነው።
አትዋሽ። ትምህርት እንዳቋረጥክ ሰምቻለሁ።
ማን ነገረሽ?
ማንም ይንገረኝ፣ ግን እውነት ነው ወይስ አይደለም? ሳትዋሽ ንገረኝ። ለምን?
አንቺ ያለ ፍላጎትሽ አንሶላ ስትጋፈፊ ቀን በቀን ገላሽ ማንም እየሸመተው እንደሚያዝብሽ እያሰብኩ በየትኛው አቅሜ ነው ደብተሬን ገልጬ ማንበብ የምችለው?
ትሰማኛለህ? ከዛሬ ጀምሮ ግን እኔን ማሰብ ትተህ ትምህርትን መቀጠል ይኖርብሃል።
አልችልም። ፈጽሞ ልሞክረውም አላስብም። ፍላጎቴ ፍቅሬ ማዳን ነው። ሰላም፣
ከዚህ በኋላ የተሳሳተ አካሄድን አቁመህ ስለ ራስህ ህይወት ብቻ አስብ እሺ?
ምን አጥፍቼ?
ከዚህ በላይ ምንም ማውራት አልፈልግም። ግንኙነታችን ሁሉ እዚህ ጋር መቆም አለበት።
ሰላም፣ እኔ እኮ አፈቅርሻለሁ።
እኔ ደግሞ አላፈቅርም። ሌላ የምወደው ሰው አለኝ።
ምን?
በቃ የነገርኩህ ሁሉ ገብቷል። ከዚህ በኋላ እንድታስበኝም ሆነ ፈልገኝ እንድትመጣ አልፈልግም።
ጎርደን ስጠኝ።
Go to America, fighting an arrival, fighting survival.
ድገም።
መቶ በኩሌ እኔ አልቻልኩም መጋየት አቅቶኛል ሲያስጨንቀኝ ስንገላታ ብቻዬን አጋጥሞሽ ብታይ ያን ስቃዬን ፍቅርሽ መቶ በኩሌ
ጨምርልኝ።
መጠጥ አልቋል።
እኔ አልቻልኩም መጋየት አቅቶኛል
ነው አጠፋው።
ኦ ሰውዬ አትለፋደድብኝ። አልቋል ያልኩኝ አልቋል። በቃ
ብቻዬን አጋጥሞሽ ብታይ ያን ስቃይ
አንተ ፊት ጠራልኝና ላናግረው።
በድንገት እንቅልፍ ነስቶኛል ነስቶኛል።
ምን አስሬ ቁና ቁና ትተነፍሻለሽ? መብራቱን አጥፍተሽ አርፈሽ
ምን ፈለግ?
የሌቱ ስቃይ።
እባክሽን ተረጂ።
ያመሃል እንዴ? በአንተ የተነሳ ስራ የላኩ በቃ አትምጣብኝ አልኩህ እኮ።
ሰላም፣ ተረጋግተሽ አናግሪኝ።
እንዴ!
በእኔ ላይ ይሄን ያህል ከጨከንሽብኝና ከጠላሽ እንግዲህ
ፍቅርሽ ጠንቶብኛል ድንገት ስትለየ።
እማዬ ጠራ። Hello ሰሌት ነው ያለው?
እኔም የት እንዳለሁ አላውቅም።
መጠጥ ቤት ውስጥ ነው አይደል ያለው?
አዎ።
እና እስካሁን ሰዓት ድረስ እየጠጣህ ነው?
እድሜ ከሰጠኝ ገና ብዙ የመጠጣት እቅድ አለኝ። እስካሁን አልተኛሽም?
የኔን ተውና እማዬም ተጨንቃ ተቀምጣለች። እሺ ለእሷ እንኳን ስትል መጠጣትህን አቁምና ና።
ከዚህ በላይ ምንም አልሆንም።
እስቲ ስጪኝ። Hello፣
እማ።
ምን ነው ምን ነው ምን ነው ምን ነው ልጄ፣ ምን አደረኩ?
ይኸውልሽ።
አሁኑኑ ና።
እማ።
ነገርኩ፣ አዝንብሃለሁ።
እሺ መጣሁ።
አይ ኧረ ሰብልዬ ደግሞ አባትሽ እንዳይነሳ አንቺ ሲመጣ ቀስ ብለሽ አረጋግተሽ አስተኝ።
ከመቼ ጀምሮ ነው እንዲህ መጠጥ መጠጣት የጀመርከው?
ቆየ።
መጠጣቱ ለምን አስፈለገ?
ቀሽም ለጠጣ ሰው ለምን ጠጣህ ተብሎ አይጠየቅም።
እያንዳንዱ መለኪያ ተሞልቶ የሚጠጣበት የራሱ የሆነ ምክንያት አለው።
እሺ በቃ አሁን ዝም በል እናቴ።
ለምን ነው ዝም የምለው? በአቶ ኃይሉ ቤት የመናገር ዴሞክራሲያዊ መብት እንዳለ ማሳየት። ልቀቂ እባክሽ።
አባ ድምፅህን ሰምቶ ከመጣና እንደዚህ ሆነ ካየ ጥሩ ነገር።
የራሱ ጉዳይ። እስከ ዛሬ ተፈራራ ነው አነሰ። እንደውም ይምጣ አቶ ኃይሉ፣ አቶ ኃይሉ ልቀቂ እባክሽ። ይምጣ ከፈለገ አሁኑኑ እዚህ ይምጣ።
እማማ ሞት የዛሬን ብቻ እሺ በል።
እሺ ማማን የሚያሳጣኝ ከሆነ እሺ እጅ በቃ።
ሰሌ ምንድን ነው የማየው? ሲጋራ?
አዎ ሲጋራ። ምን ዝም በይ እሺ።
በቃ ተኛ።
ኃይሉ ምንድን ነው? ምን እየሰራ ነው?
ወሬኛ ልጅሽን አትቆጣጠሪም ነበር?
ኧረ እባክህ፣ ኧረ እባክህ አንተ ሰው እባክህ።
የት ነው? አትናገሪም?
ወጥቷል።
ትሰሙኛላችሁ? ከዛሬ ጀምሮ ደጃፌ እንዲረግጥ አልፈቅድም።
ስማ፣ ከኔ ጸብ ነው የምትፈልገው?
ተረጋጋ እንጂ ምን ሆነሃል?
ስለ እኔ መማር አለመማር አንተ ምን አግብቶ ነው ለ father የነገርከው?
ጥላሁን ነገረኝ አሉ።
ከአንተ ሌላ ማን ይነግረዋል?
ራሳቸው ናቸው department ድረስ መጥተው ያነጋገሩ።
ስማ፣ ከዚህ በኋላ ግን በእኔ ህይወት ውስጥ ጣልቃ እንድትገባ አልፈልግም።
ለአንዲት ተራ ከማንም ጋር ለምትጋደም ሸርሙጣ ብለህ እኔ
አያገባህም። ይሄን የረከሰና የዘቀጠ አስተሳሰብን ለራስ ታቀፈውና ስለ ራስ ብቻ ነው። እሺ
አንተ የራስህ ጉዳይ ነው። ቤተሰቦች ግን በአንተ የተነሳ መረበሽ የለባቸው።
እና ከዚህ በላይ ምን መፍጠር ፈለግ?
ስለ ማንነትህ በደንብ ሊያውቁ ይገባቸዋል።
ከዚህ በኋላ በቀላሉ እንደማንተላለፈው እወቅ። በእኔ ህይወት ውስጥ ጣልቃ አትግባ። እሺ?
ይግቡ። ኦ ሰለሞን፣
እንዴት ነህ ፕሮፌሰር?
ቁጭ በል። አሁን እንኳን የፈለግኩ የ withdrawal ሀሳብህን እንዴት እንዳደረግከው ልጠይቅህ ነው።
ያንን ቤት ካልለቀቅሽ ግን የሚተውሽ ነገር አይደለም።
ያንን ቤትማ መተው አልችልም። በጣም ብዙ ደንበኞች አፍርቼበታለሁ እኮ።
እና እህትና ወንድሞቿን ለመርዳት ነው እንደዚህ አይነት ስራ ውስጥ የገባችው?
አዎ፣ እሷ ከዚህ ስራ ለማውጣትና የምትረዳቸውን ልጆች ለመርዳት ገንዘብ ያስፈልገኛል። ለዚህ ነው ትምህርቴን የሚያቋርጡት።
ልጆቹን ብንረዳቸው እሷ ስራዋን የምትተው ይመስላል?
ምንም ጥያቄ የለውም ፕሮፌሰር።
እንዴ ምን ነው ፈዘዝክ?
ለካ ልጁ ወዶ አይደለም።
እንዴት?
በጣም ቆንጆ ነሽ የኔ ቆንጆ።
ይሄ ሰለቸኝ አስተያየት ነው። ይልቅ ብላ።
ይቅርብኝ።
እንደዚህ ከሆነ አንድ NGO ውስጥ የሚሰራ ጓደኛ አለ።
Okay።
I think እሱ በዚህ በኩል ብዙ ይረዳናል። እሷም የመረጠችውን ስራ እየሰራች እንድትኖር በሚያስፈልጋት ሁሉ እኔ እረዳታለሁ።
እርግጠኛ ልሆንቦት ፕሮፌሰር?
አዎ፣ አንተም ያለምንም ጫና ትምህርትን እንድትከታተልና ስኬትህንና ኃላፊነትን ስትወጣ ማየት ስለምፈልግ ቃል የገባሁትን ነገር በሙሉ አደርጋለሁ።
አመሰግናለሁ ፕሮፌሰር።
እንዴ ጥላሁን ምን እየሆንክ ነው?
እኔ እንጃ፣ አንዳች ምትሃታዊ የሆነ ውበትሽን እያየሁብሽ ነው።
አንተ ግን ለመማር ፈቃደኛ ነህ?
በሚገባ። የምወደውን ትምህርቴን ያቋረጡት እኮ አማራጭ ስላልነበረኝ።
ከምንም በላይ ደግሞ የጀመርነውን research በብቃት ከፍጻሜ ለማድረስ የምትችለው አንተ ስለሆንክ ላጣህም አልፈልግም። ታስፈልገኛለህ።
ግድ የለዎትም ፕሮፌሰር። ሀሳቤ ተሳክቶ ወደ ትምህርቴ ልመለስ እንጂ ጥናታችን እውን እንዲሆን ሙሉ ጊዜ መስዋዕት አደርጋለሁ።
ጥሩ። እንደዚህ ከሆነ ሰሞኑን ብቅ ብለን አናግረናት atmosphere ኡን ለመለወጥ እንሞክራለን።
ፕሮፌሰር።
ምን ሆነሃል ሰለሞን?
ባለፈው በዚህ ጉዳይ ላይ ከእሷም ጋር ተነጋግረን ነበር እና ከተስማማችልኝ በኋላ መልሳ ደግሞ ትናንት
Please ሰለሞን።
የምወደውና የሚወደኝ ሰው አለ። ስለዚህ አጠገቤ አትድረስ አለች።
It's okay። ይሄ አንተን ሊያስጨንቅህ አይገባም። እንደውም አብረን ሆነን ሄደን ራሷን አናግረናት ሙሉ ለሙሉ ሀሳቧን እንድትለውጥ እናደርጋታለን።
እሱ ነው።
እንዳታነሹ ሰላሜ።
እባክህን ጥሌ አግኘውና አረጋጋው። ለእኔ ብሎ እኮ ነው ይሄን ሁሉ ነገር የሚሆነው። እኔ ግን
አንቺ ምን አደረግሽ? ትምህርቱን እንዲቀጥል የከፈልሽውን መስዋዕትነት ልንዘነጋው አይገባም።
እሱ እንደማይችል አውቃለሁ። እንዲጎዳብኝ አልፈልግም። ጠልቼው እንዳልሆነ ተረድተህ ራሱ እንዳይጎዳ ጠብቀው።
እሺ። አንቺ ግን ወንድምና እህቶችሽን የመርዳት ኃላፊነት አለብሽ። ራስሽን አረጋግተሽ እየሰራሽ ገንዘብ ማግኘት አለብሽ። በቃ ሰላሜ፣ ማታ ለምለም ቤት ትመጣና በሰፊው እንጨዋወታለን።
ግን ካላስቸገርኩ ደውለህ ወይም አግኝተህ ብታረጋጋው በጣም ደስ ይለኛል።
I will try.
Ounce by ounce, whole heap of style, some of them can't pronounce. Girl, them say they love a white bounce, but the big rock and you see the whole them a bounce. Turn up on a dance, turn up on a dance. Sometimes she just bounce. Start tingle, tremble. First time me see her, want to bring her body come. Me say bring your mind, come with Rizla and rum. Come get the cute face.
በጣም ባለጌ ነህ። እሺ።
እንዴ ሰላምዬ፣ እንዲያውም በጣም እድለኛ ነሽ።
ልጁ ማታ ክፍሉን ሲከራይ ከሴት ጋር ነበር ወይስ ብቻውን ነበር?
እኔ እንጃ፣ ልብ አላልኩም። አስተናጋጆቹ ግን አንድ ሴት አብረው ነበረች ሲሉ ሰምቻለሁ።
ሰላምዬ፣ ይህ እኮ አንቺን ሊያስጨንቅ የሚገባ ጉዳይ እኮ አይደለም።
እንዴት አያስጨንቀኝም ትዝታ። ማታ አብሮኝ አድሮ ጠዋት ታርዶ ተገኘ ሲባል ለሰሚስ ምን ይመስላል?
እና አንቺ ገደልሽው ሊባል ነው?
ፖሊሶቹማ እንደዛ ነው ሊሉ የሚችሉት።
ሰላምማ እንዲህ አይነት የጭካኔ ተግባር አትፈጽምም።
እና ታዲያ ያደሩበት ሆቴል ድረስ ተከትሎ ያደርጋል ብለሽ ትገምቻለሽ?
ለምን አያደርጉም?
ሌላማ ማንም ሊሆን አይችልም።
ቆይ የዛና የተሻለ አይደል? ሰላምዬ፣ እናንተ አላያችሁትም እንጂ እኮ እሱ ግን መጥቶ አይቷችሁ በጣም ተናዶ ነበር የወጣው።
አሁን ሌላ ሌላውን ተውትና ይሄ ሚስጥር ከኛ እንዳይወጣ፣ ካለበለዚያ ሳልውል ሳላድር ፖሊሶቹ አንጠልጥለው እስር ቤት ነው የሚያስገቡ።
ሰላምዬ፣ ችግር የለውም።
ኧረ ችግር የለም ሰላምዬ።
ያንቺ ችግር የኛ ችግር አይደለም እንዴ?
ውይ እኔማ እንዴት እንዳስጠላኝ አረመኔ።
ከሟች ጋር በጣም ትተዋወቃላችሁ?
አዎ።
የት?
ዩኒቨርሲቲ ውስጥ በአንድ department በአንድ dorm ውስጥ ለ3 ዓመት ሳንለያይ የኖርን ጓደኛሞች።
አሁን ለቅሶን አቁምና ማን ሊገለው እንደሚችል ብቻ ልትነግረኝ ትችላለህ?
ማን ሊገለው ይችላል? እኔ እንጃ። እከሌ ነው ብሎ ለመገመት ይከብዳል።
ያን ዕለት ምሽት አንተ የት ነበርክ?
ያን ዕለት የእህቴ ልደት ስለነበረ በእሷ ፕሮግራም ላይ ነው የነበርኩት።
በፍቅር ወይንም በማንኛውም ነገር ከሟች ጋር ግንኙነት ያላት ሴት እንዳለች ታውቃለህ?
አላውቅም። አልዋሸሁም።
ትብብር በጣም እናመሰግናለን። ማንኛውም ጠቃሚ የምትላቸው መረጃዎች ካገኘ በስልክ ቁጥር ደውለህ ልታሳውቀን ትችላለህ።
አሁን እንኳን ራሱ አባትየው እሱን ፍለጋ እንዴት እንዴት እየሆነ እንደሄደ አላየሽውም እንዴ? እሱ ቢሰማስ?
ይስማ እና እሱ መስማት የለበትም ብለን ልጁ እስኪሞት መጠበቅ አለብን?
ተይ ሰብልዬ፣ ግድ የለሽም፣ ትንሽ ጊዜ ብንታገሰው ይሻላል።
አየነው እኮ።
አቤት።
እንዴ ስለ የምን ደም ነው? እማ እንንገረው።
እኛ ነን ያለያየናችሁ ብለን ነው እንደምንነግረው?
አዎ፣ ማለያየታችን ጉዳት እንጂ ምንም ጥቅም ስላላመጣ እንዲገናኙ ማድረግ አለብን።
እኔ እንግዲህ እንዴት ተደርጎ እንደሚነገረው እኔ አላውቅም። እኔ እንጃ።
እኔ እነግረዋለሁ።
ኧረ ሉሊት፣ ሰዓቱ እኮ ሄዷል። መኪና እኮ ቆሟል። ምን ሆነሻል? ምንድን ነው እንዴ?
ጨርሰናል።
ይሄ እዚህ አይቆለፍም እንዴ?
ሉሊት፣ ጨርሰናል እኮ፣ ይኸው ይኸው።
ሰዓት ሄዷል።
ጨርሰናል ታሜ።
እሷ ቆሜያለሁ። ሉሊ ሉሊት፣ ሰዓት ረፍዷል ማለት እንዴት ነው?
እና እናንተ ናችሁ እንድትሆኝ ነገራችኋት?
እስኪ ስለ ሁኔታው አስረጅኝ። የምትጠረጥሪው ሰው አለ?
አዎ፣ ሌላ ማንም አይገላትም። በትክክል ሰለሞን የተባለ ጓደኛዋ ነው።
ሰለሞን ማለት ሰለሞን አይሉ?
የአባቱን ስም አላውቅም። የቤቱ ቋሚ ደንበኛ ነበር። ለእሷ ሲል ነው የሚመጣው። ከተወሰነ ጊዜ በኋላ ግን በሆነ ባልሆነ ከደንበኞች ጋር የተጋጨ ስራ ስላበላሸብኝ እቤቴ እንዳይመጣ አድርጌው ነበር።
በምን ምክንያት ነው የሚጋጨው?
ሲበዛ ይቀናል።
እሷ ደግሞ የቡና ቤት ሴት ነች። የግድ የስራው ጸባይ ከተለያዩ ወንዶች ጋር ያገናኛታል። በዚህ ይመስለኛል።
በቅርቡ የዚህ ልጅ ጓደኛ በተመሳሳይ ሁኔታ ተገድሏል።
እሱንም የገደለው በእርግጠኝነት እሱ ራሱ ነው።
እንዴት እርግጠኛ ሆንሽ?
በወቅቱ ሚስጥር ይሁን እንጂ ይሄ ሞተ የተባለ ጓደኛ ያን ቀን ከሟች ጋር አብረው ነበር ያደሩ።
ምን? አንቺ እንዴት አወቅሽ?
ያን ቀን ምሽት ሁለቱንም ቡና ቤት ድረስ መጥቶ አይቷቸው ነው የሄደው። የሁለቱም ገዳይማ ያለ ጥርጥር እሱ ራሱ ነው።
እሺ ሰላም፣ ደህና እንደሆንክና ሰሞኑን ሕክምና እንደምትጀምር ሲስተር ነግራኛለች። ይቅርታ፣ አንዴ ልናናግረው ስለምንፈልግ ውጭ ልቆይ ነው።
እሺ ሰለሞን፣ ሁሉንም ነገር እኛ ደርሰንበታል።
ገዳዩን አገኛችሁት?
ከአሁን በኋላ ድብብቆሽ ይበቃል።
አልገባኝም።
የግድያ ድርጊቶች በሙሉ በአንተ እንደተፈጸሙ መረጃዎች ያመለክታሉ።
መረጃችሁ ሁሉ የተሳሳተ እንደሆነ ነው የምነግራችሁ።
የተሳሳተ መረጃ? ሟች ጥላሁን የተገደለ የት እንዳመሸ የሰጠህን ቃል ትክክል ነው? ሰለሞን፣ መዋሸቱ ለምን አስፈለገ?
ስንት ዓመት ደክሜ ለዚህ አብቅቼ ተልከስክሶ መቅረት ከሆነ የማደርገውን እኔ አውቃለሁ።
እኔማ እሷ ገላው ከሆነ አሳልፌ ላለመስጠት ነበር።
ይህን ያህል የምትወዳት ከሆነ ለምን ገደልክ?
አልገደልኳትም።
እሺ፣ ከዚህ በኋላ ስለ መግደል የአንተ ማረጋገጫ አያስፈልገንም።
ያን ቀን ምሽት ደም በደም ሆነ የመጣው ምን ሆነ ነው?
ይድነቃቸው ከሚባል ልጅ ጋር መጠጥ ቤት ተጣልተን
አይመስለኝም።
ምን? አንቺ? ሕክምናዬን እንደጨረስኩ ማረፊያ እስር ቤት እንደሚሆን ነግረውኛል።
ለማንኛቸውም ከሕክምና እስክታገግም ራስን አታስጨንቅ።
እኔ እኮ ፕሮፌሰር እስር አይደለም ሞት አልፈራም። እኔን እኮ የሚያንገበግበኝ በህይወቷ የተሰቃየችው ሲያንስ ሞት የተፈረደባት የሰላም ጉዳይ ነው።
ሰለሞን፣ በእንደዚህ አይነት ሁኔታ ላይ ስለሌላ ነገር ማሰብ ጥሩ አይደለም።
ፕሮፌሰር፣ ሰላም እኮ አልወድህም አጠገቤ አትድረስ ያለችኝ እማዬና እህቴ የምትሰራበት ቦታ ድረስ ሄደው ከኔ ጋር ያላትን ግንኙነት እንድታቆም ስላስገደዷት ነው።
ለማንኛውም ጊዜያችን መባከን የለበትም። ሕክምናውን ከጨረሰ በአስቸኳይ ወደ ማረፊያ ክፍል እንዲመጣ ይደረግ። ጥሩ፣ መሄድ ትችላላችሁ። ማንም ይሁን ማን እየፈጸመ ባለው የማስፈራራት ወንጀል የምንፈራና የምንሸሽ ከሆነ ሙያዊ ግዴታችንን ተወጥተናል ማለት አያስደፍርም።
ሉሊት ደብዳቤውን የሰጣትን ሰው አላየችው?
ፊቱን ሸፍኖ ነው የሰጣት።
አባትየው ላይ ማተኮራችን ለምን ቸል ማለት እንደተፈለገ አልገባኝም።
አሁን ምንም በቸልታ የምናልፈው ጉዳይ የለም። የእሳቸውም ጉዳይ ትኩረት አግኝቶ ክትትሉ መቀጠል አለበት። ሰለሞንን አምጣ። ነገሮች እንደተድበሰበሱ አይቀጥሉም። ስለዚህ የማያዋጣህን ነገር ተው። በተራ ማስፈራሪያ ሙያዊ ግዴታውን የሚሸሽ አንድም አባል እንደሌለን እንድታውቅ እፈልጋለሁ።
እኔም እኮ ሰውየውን ማወቅ እፈልጋለሁ።
ሄሎ፣
ደግሜ እነግርሃለሁ፣ ንጹህ የሆነ ሰው ነው ያሰራችሁት።
አልገባኝም።
ከጽድቅ ግድያዎች ሁሉ ነፃ ስለሆነ አሁኑኑ ልቀቀው።
ማን ነህ ግን አንተ? ትናገራለህ አትናገርም?
ምኑን ነው የምናገረው?
ስለዚህ ሰውዬ ማንነት።
እኔ የምለው እንደው በገንዘብስ እንዲሸፋፈን ማድረግ አይቻልም?
ከእንግዲህማ ጉዳዩ ፍርድ ቤት እንደሚቀርብ ፖሊሶች ገልጸውልኛል። ኢንስፔክተር፣ ለምን በምንግባባ ቋንቋ አንግባባ?
ከህግ ውጭ ምንም አይነት መንገድ አያግባባንም።
Hello ታሜ፣
አሎ፣ ልጁን ባልኩ ሰዓት ልትለቀው ባለመቻልህ አዝናለሁ። ልጅህ እኔ ጋር ነው።
Hello hello።
Hello ታሜ።
ኤልሲ የት ነሽ?
ሉሊትን እኮ አጣኋት።
ተረጋጋ ኢንስፔክተር። ተረጋጋ ተረጋጋ። ምን ማለት ነው ተረጋጋ? ልጄ እኮ ነች። በዚህ በኩል እንደዚህ አይነት ወንጀለኛ እንደ ልቡ ሲፈነጭ ምን ማለት ነው ተረጋጋ?
አይ ታሜ፣ አንተ በጣም የምትገርም ሰው ነህ። እነሱ እንደሚያመጧት እያወቅህ በዚህ በፀሐይ እኔን ታንከራትተኛለህ። ፀሐዩ እንዴት ግድል አድርጎኛል። ስራ ጨርሰሃል?
አይ ትንሽ።
በቃ እኛ ቤት እንጠብቅ አይሻልም? ሉሊቴን አስጠራትና ቤት ሄደን እንጠብቅ። አዎ ከምንረብሽ ቤት ሄደን እያዘገጃጀን እንጠብቃለን። ምን ሆናችሁ? በቃ በቃ እሺ፣ አልረብሻችሁ። ሉሊትን አስጠሩልኝና ቤት እንጠብቅ። ታሜ እያናገርኩህ እኮ ነው።
አዎ ማለት ሉሊት።
ሉሊት ምን ሆነች? ታሜ ሉሊት ምን ሆነች? ታሜ አናግረኝ እንጂ ሉሊት ምን ሆነች? መልስልኝ እንጂ።
ኤልሳ ተረጋጊ።
ተረጋጊ? ምን ማለት ነው ተረጋጊ?
ሉሊት ለጊዜው ባልታወቀ ግለሰብ ታግታለች።
8 ዓመት እኮ ዛሬ ይከበርልኛል። ልብስ ተገዝቶልኛል፣ ኬክ ተገዝቶልኛል። ደግሞ አሻንጉሊትና ከረሜላም ይገዛልኛል። ፎቶም እነሳለሁ።
ልጁን ለምን አትለቀው?
ይኸውልሽ ኤልሳ፣
የጠየቅኩህን ብቻ መልስልኝ። ልጄን እፈልጋታለሁ።
እንዴት ብዬ ነው በሁለት ሰው ነፍስ ግድያ የሚጠረጠረውን ሰው የምለቀው?
ታሜ ስሞትልህ በእናትህ ተለመነኝ።
እባክሽ አታስጨንቂኝ።
ልጄን አስለቅቅልኝ።
እባክሽ አታስጨንቂኝ ኤልሳ።
ልጄን እፈልጋታለሁ። ያወቅ የመጀመሪያ የመጨረሻ እኮ ነኝ።
ኤልሳ፣ ይህን እንዳደርግ እኮ ስልጣኑ ሙያዬ የማይፈቅድልኝም። ምን እያልሽ ነው? እባክሽ።
በቃ ታሜ ወሰንክ? ይሄው ነው።
ኤልሳ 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 ኤልሳ፣ ለምን አትረጋጊም?
ልቀቀኝ!
ምንም ነገር ለመስማት አልፈልግም። ስማ ታሜ፣ ታሜ።
ከዚህ በኋላ የሚያጓጓኝ ህይወት የለም። ሁሉም ነገር ከፍቅር ጋር አብሮ ተቀብሯል። Hello፣
እንኳን ለቤትህ አበቃ።
ለመሆኑ ግን ማን አንተ?
ማንነቴ ለጊዜው ይቆይ። ከአንድ ሰዓት በኋላ እንገናኝ። ጥንቃቄ እንድታደርግ እፈልጋለሁ።
ስለሱ ምንም ችግር የለም። ልጅቷስ?
ለልጅቷ አታስብ።
እሺ፣ የት ነው የምንገናኘው?
አሎ ሰለሞን፣ ከአጠገብ ያሉ ሰዎች ለእኔም ለአንተም ስለማያስፈልጉን አሰናብታቸው። በሌላ ቀጠሮ እንገናኝ።
Hello
ሰለሞን፣ የባለፈው ስህተት እንዳትደግም። ዳግመኛ ብቻህን ላገኝህ እፈልጋለሁ።
እሺ።
አንተም ልጅቷን ይዛት ነው።
የልጅቷ ጉዳይ አያስጨንቅህ። ከቤት አቅራቢያ ፖሊሶች ስላሉ ጥንቃቄ አድርግ።
ምን? ፕሮፌሰር፣
ምንድን ነው የተፈጠረው?
የት ነው ያስመለጣችሁት?
ማንን?
ልጅዎትን።
ምን እያልክ ነው ወንድም?
የባሰ ችግር ሳይፈጠር ያለበትን ቦታ ይጠቁሙ።
ለምን?
መልካም ሰዎችን ለመርዳት ፕሮጀክት መንደፌን ነግሬያቸዋለሁ። ራስ ወዳዶች፣ ከሃዲዎችና የመሳሰሉት የመልካም ሰዎችን ሰላም የሚነሱትን ለይተን መልካም የሆኑ ሰዎችን ለመርዳት ነው።
በጣም ጥሩ ነው ፕሮፌሰር። መልካም ሰዎችን መርዳት በጣም ያስደስታል። እኔም ይህን ፕሮጀክት ተግባር ላይ ለማዋል ከጎኖት ነኝ።
ታዲያ እኛ በምን መልኩ ነው ልንተባበሩት የምንችለው?
እሱን እንግዲህ ወደፊት የምናየው ይሆናል።
አስታወስክ? ለፕሮጀክቴ መሳካት እንዳንተ አይነት ጠንካራ ሰው ስለሚያስፈልገኝ የሚቻለኝን ሁሉ አድርጌያለሁ።
የሰዎችን ነፍስ በማጥፋት ነው እንዴ መልካም ስራ መስራት ማለት?
አዎ፣ ለአዲሲቷ ዓለም የማያስፈልጉ ሰዎችና እኩይ ስራቸው መወገድ አለበት። ስለሆነም ይህን ስራ የጀመርኩት በከሃዲዋ ሚስቴ ላይ በጣም ከማምነውና ከምወደው ጓደኛዬ ጋር በገዛ ቤቴ ውስጥ ስትማግጥ አገኘ። ሌላው ለዓላማዬና ለፕሮጀክት ረዳት ይሆነኛል ብዬ ያመንኩት ጓደኛ እምነቱን ሲክድ በማየቴ ላልፈው አልፈቀድኩም።
እና ጥላውን የገደሉት እርስዎ ኖት? ሰላማዊትን?
በወቅቱ የተረዳሁት እንደ ከዳችህ ነበር። ሆኖም ይህን ሁሉ የፈጸምኩት አንተን ወደ ዓላማ ለመመለስ ብዬ ነበር።
ወደ ዓላማህ ለመመለስ፣ ወደ ዓላማዬ ለመመለስ ነው በህይወቴ ትርጉም ያላቸውን ሰዎች ያሳጡኝ። ወደ ዓላማዬ ለመመለስ ነው ፍቅሬን ያለበደሏ የቀጧት።
አዲሲቷን ዓለም
በቃ። ህፃኗ የት ነው ያለችው?
ሰለሞን፣ ዓላማዬና ፕሮጀክትን የምትደግፍ እንጂ እኔንም ዓላማዬንም የምትገድል አልመሰለኝም ነበር።
በህይወቴ ለመጀመሪያ ጊዜ ያፈቀርኩት ወንድ አንተ መሆንህን አውቃለሁ።
እንዴ ሰሌ፣ ሰዓት እኮ ገና፣ ሰዓት እኮ ገና።
የሞት ወላጆቼን አደራ መጠበቅ እንጂ መብላት አልፈልግም። መብላት አልፈልግም።
አፈቅርሻለሁ። የቤተሰቦችሽን አደራ እኔ እወጣለሁ።